በትምህርት እስከዛሬ ያየነው እነሆ ንጉስሽ፣ በትርክት በድርጊት እነሆ ንጉስሽ፣ ንጉስሽ ይሄው በስራው፣ ንጉስሽ ይሄው በታምራቱ፣ ንጉስሽ ይሄው በትምህርቱ ነው። ዛሬ ንጉስሽ ይሄው በታምራቱ። ኢየሱስ ይሄ ነው። ያኛው ንጉስ እንደዚያ ነው። ኢየሱስ ንጉስ ይሄ ነው። በርኅራሄ የተሞላው ንጉስ ታሪክ ርኅራሄው ፍቅሩና ኃይሉ አንድ ላይ የተገለጠበት ምዕራፍ እና ታሪክ ነው። ማርቆስም ላይ ዮሐንስም ላይ የተጠቀሰ ታምር ስለሆነ እዚህም እዚያም ማለታችን አይቀርም። ዛሬ በአራቱ ወንጌላት መካከል እዚህም እዚያም እያለን አንደኛው የጻፈውን ሌላኛው complement ያደረገውን እያነሳን አንዳንድ ነገሮችን ለመማር እንሞክራለን። አንድ ሶስት ነገሮችን highlight ላደርግላችሁ እሞክራለሁ በዚህ ታምራት። አንድ፣ የኢየሱስን ርኅራሄ በጣም ያሳያል። ምዕራፍ 14 ቁጥር 13 እስከ 16 ድረስ። ማቴዎስ ወንጌል ምዕራፍ 14 ቁጥር 13 እስከ 16 ድረስ የምነኝ የመጀመሪያዎቹ ሶስት ቁጥሮች የታምራቱ በመስዋዕትነት የተዘረጋች የኢየሱስን ርኅራሄ ነው የምታሳይ። በመስዋዕትነት የተዘረጋ የክርስቶስ ርኅራሄ፣ የንጉሱ ርኅራሄ፣ compassion ብቻ ሳይሆን፣ ራራላቸው ብቻ ሳይሆን፣ ርኅራሄና ፍቅር ብቻ ሳይሆን ዋጋ ያስከፈለ ፍቅር ነው። እሱን ለማየት እንሞክራለን። በመስዋዕትነት የተዘረጋች የክርስቶስ ርኅራሄ ነው የመጀመሪያው ሀሳባችን። ምዕራፍ 14 ከቁጥር 13 ጀምሮ ዝም ብለን ሆነ observe ምናደርገው ዛሬ እኮ በጣም ከባድ ነገርም አይደለም። ታሪኩን ዝም ብሎ ማየት ነው። ታሪኩ መጀመሪያ የሚያሳየን በመስዋዕትነት sacrificially የተዘረጋ የክርስቶስ ምሕረት፣ የክርስቶስ ርኅራሄ ነው። ታሪኩ እንደዚህ ነው። የመጀመሪያው ቁጥር ተመልከቱ። ቁጥር 13፣ ቁጥር 13፣ ኢየሱስም ይህንን በሰማ ጊዜ ነው። Pause አድርጉ። ኢየሱስም ይህንን በሰማ ጊዜ፣ ባለፈው ሳምንት የነበራችሁ እጃችሁን አውጡ። ግን ከፍ አድርጓ። ምን በሰማ ጊዜ? ምን በሰማ ጊዜ? ያ ትዝ ይላችሁ እንደሆነ ያለፈው ሳምንት የጨለማ ታሪክ የሚያበቃው ጻድቁ ሰው ታርዶ ነው። ጻድቁ ሰው ተገድሎ ነው። Then የዮሐንስ ደቀ መዛሙርት መጡና በድኑን ይዘው ሄዱ። ወዲያውኑ መጥተው ለኢየሱስ ነገሩት። ይህ ሰው እንዴት እንደሆነ፣ ያ ጻድቅ ሰው የክርስቶስን የመንግስቱን ብርሃንና የመንግስቱን ወንጌል እንደ ቡልዶዘር ይዞ የመጣው ሰው፣ መንገድ የጠረገው ያ ጻድቅ ሰው በግፍ በጨካኝ እጅ፣ ያውም ሰው ፈርቶ በጨከነ ሰው እንዴት እንደታረደ ነገሩት። ይህን በሰማ ጊዜ፣ የዮሐንስን መቀላት በሰማ ጊዜ፣ የዮሐንስን መሰዋት በሰማ ጊዜ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ጊዜውን ተመልከቱ። መንገድ ጠራጊው የተሰዋበት ጊዜ ነው። ጌታ ኢየሱስ በጣም የሚያደንቀው ሰው እንደሆነ last week ም ለማየት ሞክረናል። ከነቢያት መካከል እንደዚህ አይነት ሰው ተነስቶ አያውቅም የተባለለት ሰው ነው። ከሴቶች ከተወለዱ መካከል እንደዚህ አይነት ሰው ተነስቶ አይታወቅም። ጌታ ኢየሱስ በጣም የሚያከብረው ሰው ነው። የኢየሱስን አገልግሎት ለማስተዋወቅ የተላከ ነቢይ ነው። መንገዱን የጠረገለት ነው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ያስተዋወቀው ነው። ያከበረው ሰው ነው። የጫማውን ጠፍር ማሰሪያ ልፈታ የማይገባኝ ሰው ነኝ ብሎ ያከበረው ሰው ነው። አክባሪው ዮሐንስ ነው የተገደለው። Can you imagine ምን ተሰምቶት ሊሆን እንደሚችል? በጣም ብዙ ክርስቲያን የኢየሱስን ሰው መሆን በትክክል ይረዳው እንደሆነ እርግጠኛ አይደለሁም። ጌታ ኢየሱስ ሰው መስሎ አይደለም የመጣው፣ ሰው ነው። በጣም ሌሎች ሃይማኖቶች አምላክነቱን መቀበል ነው የሚከብዳቸው። እንዴት አምላክ ሊሆን ይችላል እየተኛ እየበላ? አምላክ ይተኛል ወይ ይላሉ። አምላክ አይተኛም፣ ሰው ግን ይተኛል። So በጣም ብዙ ሰው አምላክነቱን ለመቀበል፣ መለኮትነቱን ለመቀበል በጣም ይቸገራል። በጣም ብዙ ክርስቲያኖች church ውስጥ ያለን ሰውነቱን፣ ኢየሱስ ወንድማችን ተብሎ የተጠራው በዚህ sense ነው። ከኃጢአት በስተቀረ ልክ እንደኛው፣ ከኃጢአት በስተቀረ ልክ እንደኛው፣ ድካም የሌለበት ግን ልክ እንደኛው ሰው ነው። ሰውን ወክሎ ለመሞት በነገር ሁሉ ወንድሞቹን ሊመስል ተገባው። በነገር ሁሉ ልክ እንደኛ ኢየሱስ ሰው ነው። ጓደኛው ሲሞት ሰው ምን ይሆናል? ሐዘን። Probably he's in ሐዘን ውስጥ ልክ ነው። ጌታችን ሌላም ጊዜ ወዳጅ ሲሞት አልቅሰዋል። አላዛር ይባላል። ያው አላዛርን እንደሚያስነሳው እያወቀ ነው። በአራተኛው ቀን ነው የደረሰው። እንደሚያስነሳው እያወቀ መቃብር ቦታ ላይ አልቅሷል። ልክ ነው። ወዳጅ ሲሞትበት የሚያለቅስ ሰው ነው ኢየሱስ። ዮሐንስ ተጠላ፣ ዮሐንስ ተገደለ። የኢየሱስ response ምን ነበር? ሐዘን።
ሲሰማ ፈቀቅ አለ። ወንጌል ጸሐፊዎች በግልጽ አይነግሩንም፣ ግን last week እንደነገርኳችሁ ከሄሮድስ ከከተማውን ፈቀቅ አለ። ይሄ ፍርድ ነው። ግን ወንጌል ጸሐፊዎች ባይነግሩንም it's very understandable። ለምን ነው ፈቀቅ ያለ? ትንሽ privacy፣ ለብቻው ለማዘን፣ ለብቻው ለማረፍ ነው። የሐዘን ጊዜ ነው። ፈቀቅ አለ በሰማ ጊዜ በታንኳ ተሻግሮ ምናልባት ገሊላ ባህር በቀፍርናሆም አካባቢ ነው የኢየሱስ የአገልግሎት center። ወደ ማዶ ወደ ምድረ በዳ፣ ምድረ በዳ የሚለው ልምላሜ የሌለው ማለት አይደለም። In this context እንደውም ሳር ላይ ነው ያስቀመጧቸው። ለምለም መስክ ነው ማዶ። ምድረ በዳ ማለት ሰው የሌለበት ፈልጎ ማለት ነው። There is no one። ሰው የሌለበት ቦታ ሄዶ ለማረፍ፣ ሰው የሌለበት ቦታ ሄዶ ምናልባትም ደግሞ ለማዘን። ይህ ብቻ ሳይሆን ጌታችን ብዙ ጊዜ እንደዚህ አይነት አላስፈላጊ ያለ ጊዜያቸው የሚመጡ አደጋዎችን avoid ያደርግ ነበር። ይህ የታወቀ ነገር ነው። በሕፃንነቱም ለምሳሌ ለዮሴፍ እግዚአብሔር ተናግሮ ወደ ግብፅ እንዲሸሽ ያደርገዋል። ከዛ ከግብፅ እንዲመለስ ያደርገዋል። And then even ከይሁዳ ፈቀቅ ብሎ ወደ ገሊላ እንዲሄድ ያደርገዋል። ጌታችን በምድር ላይ በኖረ ጊዜ ያለ ጊዜው አደጋን አልተጋፈጠም። ዮሐንስም መታሰሩን ሲሰማ፣ ለምሳሌ መገደሉ ብቻ ሳይሆን መታሰሩን ሲሰማ፣ በማቴዎስ ወንጌል ምዕራፍ 4 ቁጥር 12 ላይ የዮሐንስን መታሰር ሲሰማ ወደ ገሊላ ፈቀቅ አለ ይላል። So ሄሮድስ ማቴዎስ 14 ሲጀምር መነሻው እኮ ኢየሱስ ነው። ይሄ ሰው ከየት መጣ? ድንቅና ታምራትን ያደርጋል። ድንቅና ታምራትን የሚያደርግ ሰው መጥቷል። ዮሐንስ የገደልኩት ዮሐንስ ከሞት ተነስቶ ሊሆን ይችላል እያለ ይፈልገዋል። ምናልባትም ሊገድለው ነው የሚፈልገው። So ጌታችን ለብዙ purpose ነው withdraw ያደረገው። ከአካባቢው ራቅ አለ። ለማዘንም፣ ለማረፍም፣ reflect ለማድረግም፣ ለመጸለይም፣ እንደገና ለመዘጋጀትም፣ እንደገናም ደግሞ አደጋ ለመከላከልም ጌታችን ፈቀቅ አለ። ሌሎች ወንጌላውያን እንደሚነግሩን ለሱም የስራ ጊዜ ነበር፣ በጣም የአገልግሎት ጊዜ ነበር። ጌታችን አንዳንድ ጊዜ ፈቀቅ እያለ ከአባቱ ጋር ሰዓት ያሳልፍ ነበር። ሐዋርያቱ ደግሞ if you remember 12ቱ ከምዕራፍ 10 ጀምሮ ጌታችን አስተምሮ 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 በየመንደሩ ልኳቸዋል። ሄዳችሁ አስተምሩ ያለበት ጊዜ ነው። የዮሐንስን መሞት በደቀ መዛሙርቱ ሲሰማ የእሱ ደቀ መዛሙርት ደግሞ ደርሰው ነበር። በዚህ ጊዜ ነው ይሄ ተአምር የሆነው። By the way የኢየሱስ ደቀ መዛሙርት ደግሞ ደርሰው፣ እኔ አነብላችኋለሁ። ማርቆስ ወንጌል ምዕራፍ 6 ቁጥር 30 ላይ፣ ማርቆስ ወንጌል ምዕራፍ 6 ቁጥር 30 ላይ ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ እሺ በቃ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ሕዝብ ነበሩና ለመብላት እንኳን ጊዜ አጡ ይላል። So ደቀ መዛሙርቱም የደረሱበት ጊዜ ነው። ብቻውን ፈቀቅ አለ እሱ። ደቀ መዛሙርቱም ሲመጡ በሉ እናንተ ደግሞ ብቻችሁን ፈቀቅ በሉና እረፉ አለ። የማረፊያ ጊዜ ነው። የሐዘን ጊዜ ነው። በጣም የራሱ ጊዜ ነው። His time ነው። የሚመግብበት ጊዜ አለ፣ የሚያገለግልበት ጊዜ አለ፣ የሚያስተምርበት ጊዜ አለ፣ እንትን የሚያደርግበት ጊዜ አለ። ግን ለብቻው ደግሞ የራሱ ጊዜ አለ። በዚህ የራሱ ጊዜ አቤት ደቀ መዛሙርቱ ከእንዴት አይነት የ leadership አስተማሪ ነው የተማሩት። ልብ ያለ ልብ ቢሉ ደቀ መዛሙርቱ ምን አይነት የአመራር ትምህርት ነው የሚያስተምራቸው? አሁን እርሱ ለማረፍ፣ ለማዘን፣ ለራሱ ለመሆን private time ወስዶ ለብቻው ፈቀቅ አለ ይላል። ግን ተመልከቱ ምን እንደሆነ። ብቻውን ወደ ምድረ በዳ፣ ሰው ወደ የሌለበት ማለት ነው፣ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። ሸሽቶ ትንሽ ለራሱ private time አሳልፋለሁ ብሎ ሲሄድ ከአንዲት ከተማ አይደለም፣ ከከተሞቹ እዚህ አካባቢ ነበር። እርግጥ እንደ አዲስ አበባ ትልልቅ ከተሞች አይደሉም፣ ግን ከከተሞቹ። ለዚህ ነው ወንዶች ብቻ 5,000 የሆነው። የአንድ ከተማ ሕዝብ ሳይሆን የብዙ ከተማ ሕዝብ ነቅሎ መሄዱን ሰምቶ ተከተሉት ይላል። እንዲያውም ወንጌላዊ ዮሐንስ ሲነግረን ጌታ ኢየሱስ ሲያገለግል ከቆየ በኋላ ወደ ማዶ ሲሻገር ደቀ መዛሙርቱ ወደ ማዶ ሲሻገሩ እሱ በውሃው ላይ እየተራመደ ነው የሄደው። ሁለት ጀልባዎች ነበሩ። ግራ ገብቶት ነበር፣ ሰው ግራ ገብቶት ነበረ። ሁለት ጀልባዎች ነበሩ እና ሲሄድ ተከትለው ሄዱ እንደገና ለመብላት። ትናንትና ታምር ካደረገበት ቦታ እንደገና ተከትለው ሲሄዱ ማለት ነው። በብዙ research፣ በብዙ ፍለጋ፣ በብዙ ምርምር የት እንዳለ ተጣርቶ የከተማዎቹ ሰዎች ሁሉ ተከትለውት ሄዱ። ለብቻው ለመሆን የፈለገበት ጊዜ ላይ ህዝብ ተከትሎት ሄደ። ወንድሞች እናቶች፣ ይሄ መስቀሉን አመልካች ነው። መስቀሉን አመልካች ነው። የራሱ ጊዜ ነው። ብቻውን መሆን ነው የፈለገው። ለብቻው ለመሆን ነው ከከተሞቻቸው የወጣው። ህዝብ ተከተለው። በጣም ሺህ ህዝብ፣ ወንዶች ብቻ 5,000። Probably እኔ እንደምገምተው፣ እኔ ብቻ አይደለም፣ በነገራችን ላይ ብዙ የመጽሐፍ ቅዱስ ሊቃውንት እንደሚገምቱት የሴቶች ቁጥር በአብዛኛው ይበልጣል ኢየሱስን የሚከተለው። ከጥንት ጥንትም ዛሬም ሴቶች የተሻሉ ናቸው እግዚአብሔርን በማምለክ። Majority probably ከ5,000 በላይ ሊሆን ይችላል። ግን እንዲያው መሳ ለመሳ ይሁኑ ከተባለ 5,000 ስትጨምርበት 10,000 ልጆች፣ በጣም ብዙ ልጆች፣ ምናልባት የቤተሰብ እቅድ ምናምን ይባል የዛን ጊዜ እያንዳንዱ ሰው ስንት ስንት ልጅ ይዞ እንደሚመጣ you can imagine። ልጆች የኢየሱስ አገልግሎት የጉባኤዎቹ አካላት ነበሩና እሺ 5,000 6,000 ይሁን 15 እስከ 20,000 ህዝብ ይገመታል። ያን ጊዜ ኢየሱስን ይከተል ነው። ከየከተማው ተውጣጥቶ ወደ 20,000 ሰው ብቻዬን እሆናለሁ ያለ ሰውዬ በ20,000 ሰው ሲከበብ ማለት ነው። 15 20,000 ሰው ሲከበው ከአገልግሎት በኋላ፣ ከሀዘን በኋላ፣ ጥልቅ ሀዘን ከተሰማው በኋላ በጣም ብዙ ሺህ ህዝብ ተከተለው። የንጉሱን ጥልቅ ፍቅር ተመልከቱ። የራሱ ጊዜ እኮ ነው ይሄ። ግን በቃ እንዲያውም ደቀ መዛሙርቱ ሁለት ቃላትን በፊታቸው አቀርባለሁ። ደቀ መዛሙርቱ ምንም አልፈርድባቸውም። በነገራችን ላይ ምንም አልፈርድባቸውም። እኔም ብሆን ማድረግ አይቀርም። ሲያዩ እናንተም ወጣ ብላችሁ ረፉ፣ የ retreat ጊዜ ነው ተብሎ ከዛ እሱም አረፍ እላለሁ ብሎ ወጥቶ ያ ሁሉ ሺህ ህዝብ ሲመጣ ያሳሰባቸው ነገር ደግሞ መፈወስ ጀመረና እንዲሁም ሉቃስ እንደሚነግረን በኋላ አነብላችኋለሁ። ማስተማርም ጀመረ። ህዝቡን ትቶ ማለት እረፍቱን ትቶ የራሱን ጊዜ ትቶ ማስተማር ጀመረ። ምን አይነት ተቃራኒ ነው የበቀደሙ ግብዣ! ለሰው የሚኖር የራሱን ጊዜ ትቶ የራሱን ረፍት ይዞ ማገልገል ጀመረ። ማገልገል ብቻ ሳይሆን ረጅም ቀን አገልግሎ መምሸት ጀመረ እና ያ ሁሉ 20 15 20,000 ሰው ተሰብስበው ሲያዩት ደቀ መዛሙርቱ ያሉትን ተመልከቱ። በጣም እውነታቸው ነው። ትልቅ analysis ነው። በ analysis ለሚኖር ሰው ቁጥር 15፣ መሸት እያለ ሲሄድ በምሽትም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው። አሳማኝ ነው እኮ ይሄ፣ ምንም የለበት ማለት ነው። እንደው ሄደው እንኳን ምግብ እንኳን ገዝተው መብላት አይችሉም። ቦታው ምድረ በዳ ነው። አሁንም ሰዓቱ አልፏል። ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ህዝቡን አሰናብት። አንዷ ቃል ይህች ናት። አሰናብታቸው። ወይ በተወሰነ ደረጃ ትንሽ ቢያምኑ ጥሩ ነበር። ጌታችን በጣም ብዙ ጊዜ ብዙ ተአምራትን በፊታቸው አድርገዋል። ብዙ ድንቅ ነገሮችን አይተዋል። እኔ ወደኋላ አልመልሳችሁም። በጣም ብዙ ድንቆችን፣ በጣም ብዙ ተአምራትን ሲያደርግ አይተዋል። ትንሽ ትንሽ ቢያምኑ በጣም ጥሩ ነበር። ሙሴም በምድረ በዳ ያለውን ህዝብ መግቧል። እንኳን ይሄ ሰሞኑን ስንት ተአምር ሲያደርግ የነበረ አጠገባቸው አንድ ሁለት ዓመት እኮ አብረው ተጉዘዋል። By this time እኮ አንድ ሁለት ዓመት ሆኗቸው። By the way ድንቅና ተአምራትን ሲያደርግ እኮ በዓይናቸው አይተዋል። እንደ ሙሴ ነው እሱ በምድረ በዳ ህዝቡን እንደመራው እንደ ሙሴ። ሙሴ እንኳን አውርዷል ምግብ እና ትንሽ ትንሽ ቢያምኑ ጥሩ ነበር። ግን እንደኛ ነገር ሳይሆኑ አይቀሩም። እምነት የሚባል ነገር የተፋታ ነው ማለት ነው። ጌታችን በመጨረሻው ዘመን የሰው ልጅ ሲመጣ እምነት ያገኝ ይሆን እንዳለው ማለት ነው። የእምነት እጥረት ትንሽ አለባቸው፣ ግን የማልፈርድባቸው ከእነሱ የባስኩ ስለሆንኩ። Analysis yeah፣ ቦታው ምድረ በዳ ነው። እሺ፣ ጊዜው እየመሸ ነው። እሺ፣ ወጥተው መግዛት አይችሉም። Yeah፣ እንዲያውም ዮሐንስ ላይ ደግሞ ስታነቡ ፊልጶስ ይመስለኛል ጠጋ ብሎ እንዲያውም በ200 ዲናር፣ 200 ዲናር በጣም ትልቅ ደሞዝ ነበር የዛን ጊዜ፣ የትልቅ ሰውዬ የአንድ ወር ደሞዝ ነው። እንደው በ200 ዲናር እንኳን ገዝተን ቁራሽ ቁራሽ እንኳን እናጉርስ ቢባል የማይቻል ነገር ነው እና ከ responsibility መላቀቅ አለብንና በጊዜ አሰናብታቸው። ሩህሩህ ንጉሥ ምላሹ ተከተሉት ይላል። ቁጥር 14 ተመልከቱ። ወጥቶም ብዙ ሕዝብ አየና አዘነላቸው። አሰናብታቸው፣ አዘነላቸው። ምን አይነት የርኅራኄ አምላክ ነው! የራሱን ጊዜ ሊሻማ የመጣውን ሕዝብ በኋላ ማሳያችኋለሁ። የራሱን ጊዜ ሊሻማ የመጣውን ሕዝብ አዘነላቸው። አዘነላቸው ማለት so deeply compassionate፣ ሲያያቸው ራራላቸው። በኋላም ሉቃስ እንደሚነግረን ሉቃስ ወንጌል ምዕራፍ 9 ላይ እረኛ እንደሌላቸው በጎች ተበትነው ስላያቸው ያ ሁሉ ሺህ ሕዝብ ሊያሰናብተው አልፈለገም። የሰው ልብ አሰናብታቸው ነው። የእሱ ልብስ ራራላቸው። ስለራራላቸው መፈወስ ጀመረ። መፈወስን ጀመረ። ይፈውሳቸው ጀመር። ፈውስን መስጠት ጀመረ። By the way እንጀራ ብቻ ሳይሆን ፈውስ ነው ጭምር የሰጠው። አይታችሁ እንደሆነ እንጀራ ነው እኛ ትዝ የሚለን፣ ግን ድውዮቻቸውን ፈወሰ ይላል። Just complete የሆነ አገልግሎት ነው።
ይሄ ብቻ አይደለም። ሉቃስ እንደሚነግረን ሉቃስ ወንጌል ምዕራፍ 9 ስታነቡ ማቴዎስ መገባቸው፣ ፈወሳቸው ይላል። ሉቃስ actually ይጨምርበታል። ሉቃስ ደግሞ አስተማራቸው ይላል። ስለ እግዚአብሔር መንግስት አስተማራቸው። ስለ complete አገልግሎት ነው። ምን ማለት ነው? የዚህ ወገኖች ምን ማለት ነው? ኢየሱስ የሆነ social service አይደለም የሰጠው። Social gospel የሚባል አለ these days። ወደ እኛ ጋር አልመጣም። ሲመጣ ያው እየተጋነነ ስለሚመጣ እግዚአብሔር በዛው ትንሽ ያቆየው። Prosperity gospel የሚባለው ነው በአንዴ የመጣው እኛ ጋር። Social gospel የሚባል አለ። የእኛዎቹ አልሰሙም። ቢሰሙም ያደረጉት እንደሆነ ይህን እንኳን እርግጠኛ አይደለሁም። Social gospel ማለት የሰው ልጆችን ቁሳዊ ነገር ማሟላት ነው የ church ስራዋ። ዳቦ አትሰጥም ወይ? ልብስ አታለብስም ወይ? እና ዳቦ ሳልሰጠው እንዴት አድርጌ ወንጌል እነግረዋለሁ? እና ዳቦ ትስጥ፣ ልብስ ታልብስ፣ ውሃ ትቆፍር፣ ትምህርት ቤት ትስራ፣ የተጨቆኑትን ነጻ ታውጣ፣ እንደ አክቲቪስት ነገር ትሁን፣ ለ justice፣ ለሰላም፣ ለጽድቅ ትነሳ። በቃ my friend፣ እነኚህ ሁሉ በጣም አሪፍ ናቸው። Church ማድረግ አለባት። Yes, yeah። ለሰላም ለጽድቅ ትቁም፣ በጣም እንጀራ ታብላ፣ በጣም ዳቦ ትስጥ፣ በጣም። የሰው ልጅ ጥልቅ ችግር ግን እነኛ አይደሉም። ይሄ ሁሉ ሆኖ ወንጌል ካልተሰበከ ዜሮ ነው። It's not the gospel። ወንጌልን ወንጌል ያደረገው ማህበራዊ አገልግሎት ብቻውን አይደለም። ወንጌልን ወንጌል ያደረገው ክርስቶስ መሰበኩ። ሰው ኃጢአተኛ ነው። ዳቦ ካለኝ ሰጥቼው አወራዋለሁ። ዳቦ ከሌለኝ እስኪሞት ድረስ ክርስቶስ አዳኝ መሆኑን ነግረዋለሁ። አረረ በጣም እኮ አሳፋሪ ወንጌል ናት ይቺ። አንዳንድ ሰዎች ያፍሩባታል። እና just ወንጌል ብቻ yes፣ ማህበራዊ ነገሮች ታደርጋለች ቤተክርስቲያን። ትምህርት ቤት ትሰራለች። ይኸው ስንት ትምህርት ቤት አይደል የተሰራው እዚህ ሀገር ራሱ? ትምህርት ቤት ትሰራለች፣ ልማት ታለማለች። ዋና ስራዋ ይሄ ብቻ ነው? No, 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 no። Complete healing። ጌታ ኢየሱስ ምን አደረገ? ኢየሱስ አብልቶ ልኮ የለም ወይ የሚሉ ሰዎች አሉ። ኢየሱስ አብልቶ እኮ አላከም። 6ን አነብላችኋለሁ፣ ዮሐንስ 6። እንዴ ኢየሱስ እኮ ገብስ ዳቦ አብልቶ ዋና ዳቦ ብላ ብሎ ሰበከ እንጂ ገብስ ዳቦ አብልቶ መሸኘት አይደለም የቤተክርስቲያን ስራ። ይሄንማ በጣም ሁሉም ያደርገዋል። የቤተ ክርስቲያን uniqueness ምንድን ነው? ኢየሱስ መገባቸው፣ ደግሞስ፣ ይህም በጣም ማወቅ አለባቸው ወገኖች። መገባቸው፣ ደግሞስ በሽተኞቻቸውን ፈወሰ፣ ደግሞስ አስተማራቸው። Gospel። ቤተክርስቲያን unique ያደረጋት ይሄ ነው። ማንም ሊሰጥ የማይችለውን መስጠቷ ነው ቤተክርስቲያን ልዩ ያደረጋት። ምግብ ሊያበላ ይችላል ሌላ ድርጅት፣ ትምህርት ቤት ሌላ ድርጅት ሊሰራ ይችላል። ለፍትህ ሌሎች ተቋማት ሊቆሙ ይችላሉ። እኛ ብንተወው፣ እኔ ለዚህ በጣም ጮኻለሁ፣ በመሪዎች ጉባኤ ሁሉ ጮኻለሁ። አንዳንዱን ነገር ባይሳካልን እንኳን የሚቆሙ አሉ አለው ብለው ትምህርት ቤት ባንሰራ የሚሰራ ይቆማል። ባናበላ የሚያበላ ይቆማል። ለፍትህ ባንቆም የፍትህ ድርጅቶች አሉ። አንድን ነገር ብንጥለው ግን ማንም አያነሳውም። ማንም። ኢየሱስ ክርስቶስ የተሰቀለው እሱ ብቻ ነው አዳኝ። ምትክ ድርጅት የለውም። ለዚህ ነው serious መሆን ያለብን። ምትክ ድርጅት፣ የሚሰብክ ድርጅት፣ ቤተክርስቲያንን የሚተካ ድርጅት የለም። አይተኬ ሚና ያላት ቤተክርስቲያን ይህንን ሁሉ ታደርጋለች። ወንጌል ትሰብካለች። ኢየሱስ ምን አደረገ? He gave them the gospel። ወንጌል በምንነቱ ሙሉ የሆነ አበላቸው፣ በሽተኞቻቸውን ፈወሰ፣ አስተማራቸው ስለ እግዚአብሔር መንግስት። ጊዜውን sacrifice አድርጎ አስተማራቸው። ርኅራሄው አያልቅም። ርኅራሄው አያልቅም። ፍቅሩ አያልቅም። አዎ፣ ኢየሱስ ለምንድን ነው፣ በምን ምክንያት ነው ያንን ሁሉ ሰው ያበላው? መልስ አዘነላቸው። Compassion፣ ርኅራሄ፣ ራራላቸው። ለምን አደረገው? ራራላቸው። አዎ፣ ዮሐንስ እኮ በወንጌሉ በጣም ያጋልጣቸዋል እነዚህ ሰዎች። ይህ ሁሉ 20,000 ሰው እኮ የጻድቃን ስብስብ ቢሆን አዘነላቸው sense ይሰጣል። Sense በማይሰጥ ፍቅር የወደደን አምላክ የተባረከ ይሁን። ይህ ሁሉ ሰው እኮ የተሰበሰበው እኮ አብዛኛው እኮ በልቶ የሄደ ነው ራሱ። ማለት አሪፍ ስለሆነ እኮ አይደለም የራራለት። እንዲያውም በጣም በጣም እነኚህን የሚወድ አምላክ ርኅራሄው የተገለጠው ይሄ አጋፔ ፍቅር ይባላል። ርኅራሄው የተገለጠው ጌታ ኢየሱስን ለሚከተሉ አልነበረም፣ ለተከታዮቹ አለ። አብዛኛው ይሄ ተከታይ አይደለም። ሰውን ሁሉ ይወዳል ኢየሱስ። ለሰው ሁሉ ይራራል። ኃጢአተኛ ነኝ ይራራል። እኔ እኮ በጣም reject አድርጌዋለሁ፣ ጠላት ነኝ ይራራል። እንዴ በጣም ሊነገራችሁ ያስፈልጋል ማለት ይራራል። ለሰው ሁሉ ነው። ፍቅሩ ለማን ነው? ለሰው ሁሉ ይወዳል፣ ይጠራል፣ ይራራል፣ ያበላል፣ ያጠጣል። ይሄ እኮ ስንት ጊዜ እዚህ እኮ ተሰበካችሁ፣ መዝሙር ብቻ ነው የቀረው እንዴ። እግዚአብሔር እንደውም እንደ እርሱ ፍጹም ይሁን ይላል ቅዱስ መጽሐፍ። እንዴ በጻድቃንና በኃጢአተኞች ሰፈር ዝናቡን ያዘንባል ይላል። ይኸው ዛሬ ካዛንቺስ መዝነብ ነበረበት። በጽድቃችን ቢሆን ኒውዮርክ መዝነብ ነበረበት። አሁን የኛ የእውነት ጽድቅ እየቆጠረ እግዚአብሔር ቢለቅ ዝናቡን የስንቶቻችን ሰፈር ይዘንብ ነበር? በጠዋት ፀሐዩን ያወጣል ይላል። የጻድቃንና ኃጢአተኞች ሰፈር። ምን አይነት ሩህሩህ አምላክ ነው! ፀሐዩን ለሚከተሉት ቢያወጣ አቤት እኛ ብንሆን። ነግሬያቸዋለሁ። I think I'm sure ነግሬያቸዋለሁ። አንድ ጊዜ ቆይቷል በጣም፣ 15 20 ዓመት ሳይሆን አይቀርም ምናልባት። ከሆነ ከተማ እየመጣን ከክፍለ ሀገር ከጓደኞች ጋር እዚህ Bible college አብረን የምናስተምር extension ትምህርት ቤት ነበረን እና ከጅማ ተነስተን እየመጣን በመኪና እየነዳን በኋላ እሁድ ቀን ነበር፣ እሁድ ቀን ነበር እና ወደ 4 ሰዓት ምናምን አረፋድ 5 ሰዓት ምናምን ሲሆን ጠዋት ዝም ብለን ከምንነዳ ለምን ቤተክርስቲያን አንዱ ጋር ገብተን አናመልክም ብለን አንዲት ከተማ፣ ስሟን አልነግራችሁም፣ ገባን ማለት ነው። መንገድ ላይ ያለች እና አንድ ቤተክርስቲያን ግቢ ውስጥ ገባን። አንድ ቤተክርስቲያን ለማምለክ ነው እኛ የገባነው እና ስንገባ ፕሮግራሙ ተጀምሯል። ህፃናት ውጭ ስለሚጫወቱ እነሱ ማረኩንና ፕሮግራሙ ላይ ሳንገባ እነሱ ጋር መጫወት ጀመርን ማለት ነው። ቤተክርስቲያን ግቢ ውስጥ ያሉ ልጆች ጋር እንጫወት ምናምን ስናወራቸው Bible story ምናምን እያለን ስንነግር ከዛ ብስኩቶች ምናምን ምናምን ይዘን ነበረ እና ብስኩት አወጣሁና እኔ ለአንደኛው፣ እኔ ለመጫወት ብዬ ነው እና ቁጥራቸው በትክክል ትዝ አይለኝም፣ ግን maybe 8 10 ሊሆኑ ይችላሉ እዛ ውስጥ አብረው የነበሩት። እና ቁጥር እንዲልልኝ ብዬ ና ቁጥር ቁጠርና አልኩት። ቁጥር ቁጠርና በቁጥራችሁ እሰጣችኋለሁ። ልክ በቁጥራችሁ እሰጣችሁና ብስኩት ታድላለህ አልኩት። እሺ ምናምን አለ። ትንሽዬ ልጅ እሺ አንድ ሁለት ሶስት፣ ቁጥሮቹን ልሳሳት እችላለሁ። አራት አራት አለ። እዛ ቁጥራችንም እንደ በደንብ አቆጥርም 50% ነገር ነው የቆጠረ። ቁጥር እንደገና አንድ ሁለት እየዘለለ ነው የሚቆጥር ሶስት አራት። ግን ቁጥራችንም እንዲህ አንተ ጠቅላላ እስኪ ቁጥር አይ እነኛ እኮ ጴንጤዎች አይደሉም። ለብስኩት ማለት ነው። ብስኩት ለማደል ማለት ነው። እግዚአብሔር ጴንጤ እየፈለገ የሚያድል አምላክ አይደለም። እግዚአብሔር አምላካችን እንዲያው እንኳንም በእኛ እጅ አልሆነ ማደል፣ ለፍጥረት ዓለሙ ኦክሲጅኑን ያድለዋል። አሁን እኮ ዝም ብላችሁ ዞር ብላችሁ ስታዩ ሰክሮ ተንገዳግዶ እዛ መንገድ ላይ ዝም ብሎ እንትን እግዚአብሔርን የሚሳደበው ሰው ይተነፈሳል የእግዚአብሔርን ኦክሲጅን። እኛ ብንሆን አንተ ንስሐ አልገባህም ተዛሬ እንቆልፍበት ነበር። የማይቆልፍ አምላክ ዝናቡን ያዘንባል፣ አየሩን ይሰጣል፣ ጤንነት ይሰጣል፣ ያበላል፣ ያጠጣል፣ ያለብሳል። እንዲያውም የሚመክረን ፍቅራችሁ ልክ እንደ እርሱ አይነት ይሁን፣ እንደ እርሱ አይነት ፍጹም የሆነ። ይሄ ህዝብ ምን አይነት ህዝብ ነው? አሁን ጌታ ኢየሱስ፣ እስቲ ወገኖች የተመልከቱ። እግዚአብሔር አይወደኝም ብላችሁ ለምታስቡ ሰዎች፣ ለምትጠራጠሩ ሰዎች ልንገራችሁ፣ ምን አይነት ህዝብ ነው የራራለት ህዝብ? ዮሐንስ ወንጌል ምዕራፍ 6 አንብቡ። እኔ ግን ልንገራችሁ ምን አይነት እንደነበረ። አያቸውና ራርቶላቸው ወደ 20,000 ይሆናሉ። በኋላም ታሪኩ እናወራለን። እጥረቱን አባዝቶ አምስት የገብስ ዳቦዎችና ሁለት ትንንሽዬ አሳዎች፣ ትንንሽዬ ያልኳቸው ግሪኩ እንደዛ ነው። ለትልቅ አሳና ለትንሽ አለ። ትንሽዬ ናት። ይህ ልጁ ትንሽዬ፣ በነገራችን ላይ ማሙሻ የሚመስል ሰውዬ ነው ይዟት የመጣው። ትንሽዬ ልጅ ነው፣ ሰፈር ውስጥ ምናምን ነበር እና lunch box ውስጥ የምትገባ ነገር ናት። እናትየው ጠዋት ስትሰጠው ጉባኤ ይመግባል ብላ ሳይሆን ለእሱ የምትበቃ ነገር ናት። ትንሽዬ ብጣሽ ብጣሽ የምታክል አሳ፣ ሁለት የገብስ ዳቦ። ዮሐንስ ለምንድን ነው በተደጋጋሚ የገብስ የገብስ የሚላቸው ብዬ በኋላ ለማጥናት ስሞክር የድሆች ናት የገብስ ዳቦ ጥንት። አሁን የምታውቁት ሆኗል። አሁን የገብስና የአጃ ዳቦ የባለጠጎች ሆኗል። ያን ጊዜ እንደዚህ አልነበረም። So ያችን ምስኪንዬ ነገር ይዞ ነው የተገኘው። ያችን ምስኪንዬ ነገር ወሰደና ጌታ ኢየሱስ አትረፈረፈው ማለት ነው። ምድረ በዳው አትረፈረፈው። 20,000 ሰው መገበ። በሉ፣ በጣም ደስ አላቸው። እስኪያተርፉ ድረስ በበቃኝ ነው የሸኘው ኢየሱስ። በነገራችን አብልተው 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 እስኪበቃቸው ድረስ አበላቸው እና በጣም ከመደሰታቸው የተነሳ you know ምን እንዳደረጉ አብዛኞቹ በከተማቸው ላይ ሊያነግሱት በግድ አንተ ንጉሳችን መሆን አለብህ ብለው ወጥረው ሊይዙት ሲሉ አምልጦ ሄደ። እንጀራ የሚያበላ ንጉስ ሆኖ አይደለም ሰው የመጣው። ይህ ማወቅ በጣም ጥሩ ነው። Prosperity የገብስ ዳቦ የሚሰጥ ሃይማኖት፣ እኔ የገብስ ዳቦ አይ ከገብስ ዳቦ በላይ ነው እሱ።
ሌላ ሊሰጣቸው ነው የመጣው። ሌላ ዳቦ ብሉ ሊበል ነው እንጂ የመጣው አሁን ገብስ ዳቦ እየሰበክ ትኖራለህ። እኔ እኮ that's why I call it poverty gospel። እንዴት ሰው ገብስ ዳቦ እየሰበከ ይኖራል? ያበላሃል ምን ዳቦ ይሰጣል፣ ምን መኪና ብረት። My friend፣ የገብስ ዳቦ ሰጥቶ ሌላ ዳቦ አለ ብሎ ካላወራ ምን ዋጋ አለው? Anyways አበላቸው። እናነግሳለን አሉት። ሲበላ እናነግሳለን። Of course sense ይሰጣል። እንደዚህ አይነት ንጉስ ቢገኝ እኮ የምርጫ ቅስቀሳም አያስፈልገውም። በየቀኑ ይህ ከእጁ ላይ በነፃ ዳቦ የምትወስደው ንጉስ፣ ይሄ እኮ ማለት ወረዳቸው ላይ ያስቀሩት የዓለምን ሁሉ አዳኝ እንኳንም አልቀረ እዛ ሰፈር የወረዳቸው ሊቀመንበር ነገር ሊያደርጉ በቃ እንገሳል። እሱ አመለጠ። በኋላ ሲያዩ ሄዷል። አይ የሰውዬ ዝም ብሎ ዳቦ ሰጪ ሳይሆን፣ ዝም ብሎ የዳቦ ሰጪ ንጉስ ሳይሆን ሌላ መሆን አለበት። ሄደ። ከዛ ማዶ ተሻግሮ ሄደ ከደቀ መዛሙርት ጋር ቅድም እንደነገርኳችሁ። ከዛ ጠዋት ቅድም ያልኳችሁ ታሪክ አይተው የት ነው ያለው? እዚህ ከተማ ነው ያለው ምናምን ብለው ትላንትና ዳቦውን ወደ አባዛበት ሰፈር፣ እንጀራውን አብዝቶ ወደ ሰጣቸው ሰፈር ሲሄዱ የለም። እዛ ሜዳ ላይ ሲሄዱ ሜዳው ላይ የለም። የት ገባ? ሲያዩ ደግሞ አንዲት ጀልባ ሄዳለች፣ አንዲት ቀርታለች። ብቻውን ነው የሄደው ወይስ አብሯቸው ነው የሄደው? ተመራምረው ተመራምረው ሄደው ማዶ ተሻግረው አገኙት ማለት ነው። ሲያገኙት ሰሞኑን አንድ ቦታ ሳስተምር ነበር። ከዛ በቃ የታወቀ ነው፣ ለምን እንደሄዱ በጣም የታወቀ ነው። ማለት በጣም ጻድቃን ስለሆኑ የተወደዱ እንዳይመስላችሁ ይሄ ነው። የዳቦ ነገር ናቸው። ከዛ ጌታ ሆይ ወደዚህ መቼ መጣ አሉት። ይህቺ ወሬ ማስጀመሪያ ናት። ከዛ ጌታ ኢየሱስ በጣም የሚያስደስተው ነገር የልብን አይቶ የልብን የሚያወራው በምንም አይነት ዲፕሎማሲ የሚባል የለውም። ዙሪያ አይዞርም። ምዕመናን ምናምን የተሰበሰበ ጉባኤ ለምን እንደተሰበሰበ ይነግረዋል። ለምን እንደመጣችሁ ነገራችሁ አለ። እሺ ትላንትና ስለበላችሁ ነው እንጀራ፣ ትላንትና ስለበላችሁ፣ ለሚጠፋ መብል አትስሩ፣ በኋላ እመጣበታለሁ። እንጀራ ስለበላችሁ ነው እንጂ የምትፈልጉኝ ሌላ ነገር የዘላለም ሕይወት ፈልጋችሁ አይደለም። ከዛ የሚያፍሩ ነገርም አይደለም ወገኖች። እነዚህ ከተወደዱ እኛ በጣም እንወደዳለን እኮ ታዲያ ብለው ጥቅስ ጠቀሱ ማለት ነው። ሙሴም ቢሆን እኮ እንዲያምኑበት ህዝቡ በምድረ በዳ እንጀራ ሰጠ ከሰማይ። ከዛ ነገራቸው። No, no, no፣ ሙሴ አይደለም የሰጠ። አንደኛ ከሰማይ አይደለም። ከሰማይ የሚወርደው እውነተኛው ዛሬ የማወራችሁ እቺ ከአየር ላይ ናት። ያቺ ድርጭት ምናምን እኮ ናት። እሷ ከአየር ላይ ናት። Plus ሙሴ ሳይሆን እውነተኛውን የሚሰጣቸው አባቴ ነው አላቸው። ከዛ በቃ ሁሌ ስጠን ይሄን እንጀራ አሉት። ስለምን እንደሚያወራ clueless ነገር ናቸው። ስጠን ይሄን እንጀራ ምናምን አሉት። ልስጣችሁ? አዎ ብሉ እሺ አለ። የት አለ? ብሉኝ አለ። ማመንን እንደዛ ነው የወሰደው እሱ። ከሰማይ የወረድኩት እንጀራ እኔ ነኝ። እውነተኛው እንጀራ እኔ ነኝ። ሰው ቢበላኝ የማይራበው እንጀራ እኔ ነኝ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ከዛ ውጭ የላችሁ ማለት ነው። You know reaction ኣቸው ጉባኤው እንዴት እንደተናደ ሰምታችኋል ነው እንዴ? ራራላቸው። የራራላቸው እኮ ነው እንዴ? ግማሾቹ አናውቀውም እንዴ? አወኩሽ ናኩሽ በቀደም ትማር አናውቀውም እንዴ? እንዴት ስጋዬን ብሉና ደሜን ጠጡ ይላል? ይሄ የዮሴፍና የማርያም ልጅ አይደለም እንዴ? ትላንት ሲበሉ የዮሴፍና የማርያም ልጅ አይደል አላሉ። ዛሬ all of a sudden ምግብ የለም ሲባል እንዴት የኔን ስጋ ብሉ ይላል? የዮሴፍ የማርያም ልጅ አይደለም እንዴ ብለው በንቀት ሄዱ። አብዛኛው ደግሞ ይሄ እንዴት የሚያስጨንቅ ንግግር ነው ብሎ የሄደ እኮ ነው። ይሄ እኮ የደንበኛ የደቀ መዛሙርትን ጉባኤ እኮ አይደለም ራራላቸው የሚለው። ወንድሞች እናቶቼ፣ ክርስቶስ የርኅራኄ አምላክ፣ ሰዎችን በስራቸው እንደ ደሞዝ የሚወድ አምላክ ሳይሆን ገና ሳይሰሩ በፊት ከነ ኃጢአተኝነታቸው የሚወድ አምላክ በሰማይ አለ። ራራላቸው ሩህሩህ ንጉሥ። የጨካኙን ንጉሥ ግብዣ ትላንት ያሳያል። ዛሬ የርኅሩህ ንጉሥ። ትላንትና ውሃ ቀጠነ ብሎ ያረደ ሰውዬ ያሳያል። ዛሬ ከነ ኃጢአታቸው የሚራራ ንጉሥ፣ የሚመግብ ንጉሥ፣ የሚቀልብ ንጉሥ፣ ሩህሩህ ንጉሥ፣ ኃጢአተኝነታቸውን አይቶ የፍቅሩን መጠን የማይቀንስ ንጉሥ፣ ርኅራሄ። ይሄ እኮ ወዳጆቼ፣ ይሄ እኮ የተወደድንበትን ፍቅር የሚያሳይ ነው። መጨረሻ ላይ እኮ እንጀራ ሳይሆን ስጋውን ቆረሰልን። ለምን? ስለራራልን። የክርስትና experience ምን ይባላል? አሁን እኛ experience እያደረግን ያለ ነገር ምን ይባላል? የርኅራሄ ውጤት።
እሱ የርኅራኄ አባት ነው። ራራልን። ርኅራኄ ምንድን ነው? ርኅራኄ ተስፋ ቢስ ለሆነ፣ መመጠን ለማይችል ሰው፣ መክፈል ለማይችል ሰው የተዘረጋች፣ ብድር መክፈል ለማይችል ሰው የተለቀቀች፣ ለማይመጥን ሰው የተለቀቀች። ሌላ ስሟ ምን ትባላለች? ጸጋ። ምን ማለት ነው? እግዚአብሔር ስራችንን አይቶ ሳይሆን ከነ ኃጢአታችን የሚወድ የሚያቀርብ አምላክና አባት አለ። ምን ይባላል? ርኅራሄ። እኛ የተሰጠን የዘላለም ሕይወት ከምን የተነሳ ነው የተሰጠው? እኛ እኮ አሁን ትልቁ እንጀራ እኮ ተሰጥቶናል። ይሄ እንጀራ ለምንድን ነው የተሰጠን? ራራላቸው። ስለ ሌሎች ሰዎች ታሪክ እያወራሁ መስሏችሁ እንደሆነ ወገኖች፣ ስለኛ እኮ ነው። ራራላቸው። ለምንድን ነው ወደ እግዚአብሔር የመጣሁት፣ የዘላለም ሕይወት ያገኘሁት? ይህንን የመሰለ ሕይወት እግዚአብሔር ለምን ሰጠኝ? በጣም አሪፍ ስለሆንኩ ነው አይደል? No, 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 no። ዘመዶቼ በጣም ጥሩ ስለሆኑ አይደለም። ምንድን ነው? ራራላቸው። አበላኝ። እንዴት ነው? ራራላቸው። ይሄን ከዚህ በፊትም አንስቼላችኋለሁ፣ ግን አንዴ ብቻ ጠቅሳለሁ። እኔ የሮሜ መልእክት በጣም ያው እወዳለሁ፣ አስተምራለሁ ብዙ ጊዜ። የሮሜ መልእክት ምናልባት አንድ ቀን እዚህ እንማረው ይሆናል። Master plan ነው፣ የመዳን master plan። በቃ ልነግራችሁ አልችልም። እንዳልወሰድ ተጠንቅቄ ነው የማወራችሁ። ይወስደኛል ብዙ ጊዜ። መዳን ምንድን ነው? Master plan ከፈለጋችሁ ሮሜ አንብቡ። ምዕራፍ 1፣ ምዕራፍ 2 እስከ ምዕራፍ 3 አጋማሽ አካባቢ ድረስ የሰውን ክስና ኃጢአት ይዘረዝርልሃል። What went wrong ይዘረዝርልሃል። ሰው ሁሉ ኃጢአተኛ ነው ይላል። ሰው ሁሉ ኃጢአተኛ ነው፣ ጻድቅ የለም አንድስ እንኳ። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ እስራኤላዊ ብንሆን፣ ኢትዮጵያዊ ብትሆን፣ እንትን ብትሆን፣ ሃይማኖተኛ ብትሆን፣ ሃይማኖት የለሽ ብትሆን፣ ሰው ሁሉ በእግዚአብሔር ፊት ጽድቅ የጎደለው ነው። ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈራ የለም አንድስ እንኳ። በመሆኑስ listen ወገኖቼ፣ የእግዚአብሔር ቁጣ በሰው ልጆች ላይ እየነደደ ነው ይላል። የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ በሰው ልጆች ላይ እየነደደ ነው። ሰው qualify ማድረግ አይችልም፣ ከእግዚአብሔር ቁጣ ማምለጥ አይችልም ይልህና ሰው ሁሉ ኃጢአተኛ ነው ይልና ምዕራፍ 3 አጋማሽ ጀምሮ ምዕራፍ 4 ስትገቡ ታምር ይነግራችኋል። ታዲያ እግዚአብሔር ልጁን ላከና ይላል፣ የሰው ልጆች ሁሉ ቁጣ የሚወስደውን ክርስቶስን ላከና ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት ቁጣውን እርሱ ተሸክሞ እንዲያው በጸጋው ይጸድቃሉ ይልና ከዚያስ ሰው እንዴት ይጸድቃል? በማመን ብቻ፣ በክርስቶስ፣ እግዚአብሔር በላከው በክርስቶስ በማመን ብቻ። ሌላ ምን ያዋጣል? ምንም። እንዲያው በጸጋው ይጸድቃሉ። ላለመወሰድ፣ ከማቴዎስ ድንበር ላለመውጣት፣ እንዲያው በጸጋው፣ freely በጸጋው እንዲያው ይጸድቃሉ ይላል። ከዛ ይዘረዝራል። ኃጢአተኞች ነበርን፣ 4፣ 5፣ 6 ይዘረዝራል እስከ 7 ድረስ። እግዚአብሔር በክርስቶስ ኢየሱስ አዳነን፣ ልጁን ሰጥቶ አዳነን። በሕግ ሳይሆን፣ ሕግን በመጠበቅ ሳይሆን በጸጋና በእምነት አዳነን። 8፣ ምዕራፍ 8 መንፈሱን በውስጣችን አደረገ፣ ልጆቹ አረገን። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ኃጢአተኞች የነበርነውን ወስዶ የኪዳኑ ሕዝብ ግንድ ውስጥ ከተተን ይላል። ዋናው ለአብርሃም የገባው ኪዳን ውስጥ እኛን በምድረ በዳ የተገኘን የበረሃ ወይራ የነበርነውን አሕዛብ ወሰደንና የአባታችን አብርሃም ግንድ ውስጥ ከተተን ይላል። ዘር ሐረጋችንን ቀየረው፣ የኪዳን ሰዎች አረገን፣ ኪዳን ውስጥ አስገባን። አቤት የስራው ብዛት! አቤት የስራው ብዛት! የወደቅን ነበርን፣ አነሳን፣ ልጁን ክርስቶስን ሰጠን፣ ቤዛ አረገልን፣ ኃጢአታችንን ይቅር አለ፣ ተቀበለን፣ በእምነት ብቻ አጸደቀን፣ መንፈሱን በውስጣችን አስቀመጠ፣ ህዝብ አረገን፣ ህዝቡ ውስጥ አስገባን፣ included ሆንን፣ የአብርሃም ዘር ውስጥ ገባን። አንድ ቃል ስጠኝ ጳውሎስ ብትለው፣ አንድ ቃል፣ ይህንን ሁሉ 11 ምዕራፍ፣ ይህንን ሁሉ 11 ምዕራፍ how do you summarize it በአንድ ቃል? ሮሜ 12:1 በአንዲት ቃል summarize ያደርገዋል። ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ብዙ ጊዜ አሰላስላችሁት እንደሆነ አላውቅም። ምን ማለት ነው በእግዚአብሔር ርኅራኄ? ከምዕራፍ 1 እስከ ምዕራፍ 11 ያለውን የእግዚአብሔር ስራ የእግዚአብሔር ርኅራኄ ነው። የእግዚአብሔር ርኅራኄ፣ ይሄ ሁሉ ስራ በምን ይገለጣል? ርኅራኄ። ምዕራፍ 12 የሚለው in light of የእግዚአብሔር ርኅራኄ ነው። In light of የእግዚአብሔር ርኅራኄ፣ የእግዚአብሔርን ርኅራኄ እንዳየ ሰው በሉ እናንተ ደግሞ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። ምን ያየ ሰው? ርኅራኄ ያየ ሰው። ይሄ ሁሉ የእግዚአብሔር ስራ ምን ይባላል? ርኅራኄ። ለምን? Qualify ሳናደርግ የሰራው ስራ ስለሆነ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሕዝብ ምን አይነት ሕዝብ ነው? እግዚአብሔር የራራለት። ወገኖች፣ የእግዚአብሔር ፍቅር ካልገባችሁ ለእግዚአብሔር መኖር አትችሉም። እንደ ጠፋው ልጅ ነው የምትሆኑት።
እኔ የጠፋው ልጅ ታሪክ ሳይሆን የጠፉት ልጆች ታሪክ ነው የምለው። ሁለቱም ጥፍ ናቸው። አንደኛው ቤት ያለ የመሰለው፣ አንደኛው ውጭ ያለ physically። ውጭ ያለው ይሻላል። ውጭ ያለው እኮ የእውነት ይሻላል። መጀመሪያ ላይ የሰራው ኃጢአት ዘግናኝ ነው። ዘግናኝ። አባቱ ባለጠጋ ነውና አባቶች በሕይወት እያሉ ራሳቸው ሊያወርሱ ይችላሉ። Initiative ወስደው ከሞትኩ ምናልባት እንትኑን እንትና ይወስዳል። በየትኛውም ባህል አባት ተኬዶ አይጠየቅም። ድርሻዬን አምጣ፣ አባቴ ድርሻዬን ስጠኝ፣ ስትሞት የሚደርሰኝ ይሄ ነው። በቁሙ አባቱ ማለት የመጨረሻ ዘግናኝ ዘግናኝ ልጅ ነው። አባትየውም ደግ አባት ነው። እንደዛን ያለ ልጅ ታስተናግዳለህ? መብት እኮ የለውም። ድርሻ የሚለው እኮ ድርሻ ምን ድርሻ አለ? የአባትየው ንብረት ነው። ሲሞት እንኳን ለ charity ሊሰጠው ይችላል። እንኳን በሕይወት እያለ ድርሻዬን ስጠኝ ሲል ድርሻዬን ሰጠው። ድርሻውን ይዞ ሄደ፣ ኮበለለ። ያው የገጠመውን ታውቃላችሁ። ከስሮ፣ በቃ ከስሮ የመጨረሻ አሳማ ጠባቂ ሆኖ፣ ለአይሁድ የተጻፈ አይነት context ስለሆነ አሳማ ጠባቂ ሲባል ሳይሉ አይቀሩም። አሳማ እርኩስ ነው። አሳማ መጠበቅ ብቻ ሳይሆን እርኩሶቹ የሚበሉትን እስኪመኝ ድረስ ማለት ነው። ትንሽ ከኔ ለኔ ቢሰጠኝ ከነኝ። ከዛ አንድ ጊዜ wake up አደረገ። በአባቴ ቤት እኮ ስንት ነገር የተረፋቸው ባሮች አሉ ብሎ ብድግ ብሎ እንደ ባሪያ እኖራለሁ፣ እንደ ልጅ ባይሆን እንደ ባሪያ እኖራለሁ ብሎ ሲሄድ ምን አይነት አባት ነው? Still እጅ ዘርግቶ ይጠብቀዋል። ምናምን ተቀበለው ማለት ነው። ፍሪዳ አረደለት ነው። በቃ ፌሽታ እናድርጋለና ተቀበለው። እኔ በጣም የሚያሳስበኝ ቤት ውስጥ ያለው ሰውዬ ነው። ቤት ውስጥ ያለው ልጅ እየኖረ ያለው በጨዋነቱ ምክንያት ሳይመስሉ አይቀርም። ይሄ ሁሉ አረድክለት ለወንድሜ። አዎ፣ እኔ ስንት ዓመት ሙሉ እዚህ ቀጥ ብዬ እያገለገልኩ ማለት በሰላም የመሆኑ ምክንያት፣ ከአባቱ ጋር የመሆኑ ምክንያት፣ በስራው ምክንያት እኔ አንተን ስንት ዘመን እያገለገልኩ ትንሽ የጠቦት እንኳን አላረክልኝም። እዚህ በጣም ሰው የእግዚአብሔር ፍቅር ካልገባው የሚኖረው deserve ስለሚያደርግ ይመስለዋል።